ቁጥር ስንት?
ቆይ እነግርሃለሁ።
قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين. يا سلام! የጀነት ሰዎች አላህ ስብሓነ ወተዓላ በዚህ በቁርአን ላይ ወደፊት የጀነት ሰዎች ጀነት ገብተው ምን እንደሚሉ ሁሉ ጽፎታል። የወደፊትን ሁሉ የሚያውቅ የሆነ አምላክ ነውና ወሲቀ አለዚነ ተቀው ረበሁም ይላል ኢለል ጀነቲ ዙመራ። እነዚያ በምድር ላይ ጌታቸውን አላህን ይፈሩ የነበሩ ሰዎች ወደ ጀነት በጀማዓ በጀማዓ ተደርገው ይወሰዳሉ። መላእክቶች በክብር ይወስዷቸዋል። ሐታ ኢዛ ጃኡሃ ወደ ጀነትን በር በመጡ ጊዜ ይላል። ማነው ጀነት የሚያስገባቸው ትውልድን ሁሉ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የትንሣኤ ቀን የገነትን በር ሂዶ የሚያስከፍተውና ትውልድን ሁሉ የሚያስገባው እጁን እየያዙ ነቢ ሰለላሁ ዐለይሂ ወሰለም ናቸው። ሐዲስ ላይ በግልጽ ቃል ሲናገሩ ምን አሉ? آتي إلى باب الجنة يوم القيامة فأستفتح አሉ። የትንሣኤ ቀን ወደ ገነት በር ሄድና ገነትን እኔ አስከፍታታለሁኝ አሉ። መጀመሪያ አደም ይጠይቃል ገነትን አስከፍትልን ተብሎ፣ لا ወደ ኑህ ጋ ሄዱ ይላል። ኑህ ጋ ሰዎች ይመጣሉ፣ ገነትን አስከፍትልን ይሉታል። አይ ወደ ኢብራሂም ጋር ሄዱ ይላቸዋል። ኢብራሂም ጋር ይመጣሉ፣ ወደ ሙሳ ጋር ሄዱ ይላቸዋል። ሙሳ ጋር ይመጣሉ፣ ወደ ዒሳ ጋር ሄዱ ይላቸዋል። ዒሳ ወይንም መሲሁ ጋር ሰዎች ሲመጡ ጊዜ አስከፍትልን የጀነትን በር ሲሉት ወደ ሙሐመድ ጋር ሂዱ አይደለም የሚላቸው፣ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ ይላቸዋል። ከነ ማዕረጋቸው ይጠራቸዋል። ሙሐመድ ብሎ ዝም የሚል ነቢይ የለም። ወደ ሙሐመድ ሰለላሁ اذهبوا إلى محمد صلى الله عليه وسلم ይላል። ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ ይላል። ثم يأتي الناس إلي አሉ። የትንሣኤ ቀን የጀነት ሰዎች ወደ እኔ እንዳለ ይመጣሉ አሉ። ከዚያ በኋላ فآتي إلى باب الجنة فأستفتح አሉ። ወደ ገነት በር ሄድና የገነትን በር አስከፍታታለሁኝ አሉ። أنا أول من يقرع باب الجنة የገነትን በር መጀመሪያ የሚያንኳኳት የማስከፍታት እኔ ነኝ አሉ። آتي إلى باب الجنة ወደ ገነት በር እኔም እሄዳለሁኝ አሉ። فأقرعها እቆረቁራታለሁ። فيقول الخازن ጠባቂው መልአክ እንዲህ ይላል፣ من أنت ማነህ አንተ ይላል። فأقول أنا محمد እኔ ሙሐመድ ነኝ ይለዋለሁም አሉ። فيقول الخازن ጠባቂው መልአክ ምን ይላል? ዘበኛው أمرت ألا أفتح الجنة إلا بك يا محمد። الله أكبر። ሙሐመድ ሆይ የገነትን በር በአንተ እንጂ ለሌላ ለማንም እንዳልከፍት አንተ እስክትመጣና እስክታዘኝ እየጠበቅኩ ነበር ይላቸዋል። فيفتحها ይከፍታታል። فأنا أول من يدخلها አሉ። እኔም ነኝ ገነትን መጀመሪያ የምገባባት አሉ። الله أكبر። ከዚያ ቀጥሎ ማን ይገባል? ትውልዶቻቸው ቀጥሎ ይገባሉ። በሐዲስ ላይ ሲናገሩ ነቢ صلى الله عليه وسلم አሉ نحن الآخرون السابقون አሉ።
ወደዚች ዓለም በመምጣት የመጨረሻ ትውልዶች ነን እኛ። በቀጣዩ ዓለም መጀመሪያ ገነት በመግባት ደግሞ የመጀመሪያዎቹ ትውልዶች ነን አሉ። መጀመሪያ እርሳቸው ናቸው የሚገቡት። መጀመሪያ ከትውልድ ሁሉ በፊት የሚገባው የእርሳቸው ትውልድ ነው። ጀነት ገብተው ከማንኛውም ሰው ጋር እኩል አይደለም ደረጃቸው። ከማንም ነቢይም ሆነ ከማንም በላይ ናቸው። ይህን ተናግረዋል ሐዲስ ላይ ይባቸዋል። ሙሐመድ ስለ ወደፊቱ ስለ ራሱ አያውቅም አልነገራችሁም ይላሉ። ላ በደንብ አድርገው ተናግረዋል። የገነት በር ያለ እኔ አይከፈትም ብለው ተናግረዋል። ይህን ቃል በቃል ማስረጃ አሳያቸዋለሁ። ገነት መጀመሪያ የሚገቡት እርሳቸው ናቸው። መጀመሪያ የምትገቡትም የኔ ትውልድ ናቸው ብለው አረጋግጠውልን ነው የሄዱት። ይባቸዋል። ጀነት ስምንት ደረጃዎች አሏት። ከስምንቱ ደረጃዎች በላይ ያኔ ትልቁና በጣም ከፍተኛው ፊርዶስ የሚባለው ጀነት ነው። በፊርዶስ ውስጥ ደግሞ አንድ የጀነት ክፍል አለ። ያ ክፍል ለማን ነው? ለነብዩ ሰለላሁ ዐለይሂ ወሰለም ነው። ትልቁና ማንም የማይደርስበት ደረጃ። ይህን ተናግረዋል ወይ? አዎ። ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ?